አንዱ ካሚል ጣሃ ነው። በየጊዜውም አውቀዋለሁ። ጠዋት ቂርአት ላይ ነው፣ ከሰዓት ዳዋ ላይ ነው። ከሰዓት ደግሞ ከእንደገና
Sorry.
እሺ ትመልሳለህ። أركان الصلاة ስንት ናቸው?
أركان الصلاة ስንት ናቸው?
أركان الصلاة ስንት ነው?
God is good. أركان
أركان الصلاة ስንት ነው?
ሳዲ፣ ሳዲ።
ሳዲ ድረስ።
ሳዲያ።
ሳዲ ሊጠይቅ ነው።
أركان الصلاة ስንት ነው?
አንቺ ሳዲያ።
እ?
ቁልፉን ስጪው። ይቅርታ።
እያየ እኮ ነው። በ mood ነው ታውቃላችሁ። ጉግል እያየ ነው። አያገኘውም። ራሱ ፈልግ። God is good.
በሱ ቤት ማለት ነው። በቃ እንትን ፖለቲካ ሰርቶ በቃ ሄደ ማለት ነው። ገባ በዘዴ ሳዲያ ሳዲያ ቁልፍ ብሎ ሄደ።
ሳዲያ ድረሽ። ይህን እንዲህ አይነት እንትን ያስተማራቸው ማን ነው? ማን ይባላል? ሳላ ወይ ኢምራን መለሱ። እንዲህ ማጭበርበር ማን ያስተማራቸው?
ይሄ የጳውሎስ ስራ ነው የሚሆነው።
ጳውሎስ ምን አለ? صرت يهودي لأربح اليهود አለ። وصرت تحت الناموس لأربح الذين تحت الناموس አለ። አይሁድ ሳልሆን አይሁድ መስዬ ቀረብኳቸው አይሁዶችን ላተርፋ ወደ እኔ ላመጣቸው አለ። ከህግ በታች ሳልሆን ከህግ በታች ሁኜ የቀረብኳቸው ወደ ህግ ላመጣቸው ዘንድ እያለ ይናገራል። የሰዎች ማንነት ተመሳስሎ ይህ የመናፍቅነት ስራ ማለት ነው። ከዛ በመካከላቸው ገብቶ የመሸወድን ስራ ነው የሰራው። ጳውሎስም እንዲህ ነው ያደረገው በክርስትና ላይ የነቢያቶችን መንገድ በዚህ መልኩ ነው የበረዘው። የበግ ለምድ ለብሶ ገባ በመካከላቸው። መጀመሪያ ላይ ሳሳድ ቆየ። መጨረሻ እንደገና በቃ እኔ ጌታ መርጦኛል ብሎ ገባ በመካከላቸው። የሚፈልገውን ያክል ጻፈ። የነቢያትን መንገድ እንዳለ ቀይር አድርጎ የራሱን መንገድ ክርስትናን አቋቋመ። ገብቷችኋል? ይሄን ያደረገው ገብቷችኋል? አይሁዶች በጣም ክፉዎች ናቸው። እናንተ ያላወቋቸው ነገር አይሁዶች በጣም ክፉዎች ናቸው። ገብቷችኋል? እንዴት አድርጎ የሰውን መንገድ ለመቀየር በመካከል እንደሚገቡ ያውቁበታል። በሙስሊሞች መካከል ለማድረግ ሞክረው ነበር፣ አልተሳካላቸውም። አብዱላህ ብኑ ሰበ የሚባል ሰው ራሱን ሙስሊም አድርጎ ቀረበና በሙስሊሞች መካከል ይሄን ነገር ለማድረግ ፈለገ። ነገር ግን ከእኛ ጋር ይሄን ነገር ማድረግ አልቻለም። ነገር ግን በመሲሁ ተከታዮች መካከል ይሄን ስራ በመካከላቸው ገብቶ ሰርቶ የነቢያትን መንገድ እንዳለ ከነቢያት ሕግና ስርዓት አርቆ በቃ በአንዱ በክርስቶስ ደም ነው የምትድኑት ብሎ ያ ሕግ ተሽሯል፣ ያ ሊጠቅም አልቻለም፣ በቃ ተውት ብሎ አስራቃቸው ከነቢያት መንገድ። ይህን ያደረገው እና ይሄን መንገድ ዛሬ ላይ ይጠቀማሉ አንዳንድ ክርስቲያኖች፣ ሁሉም ላይሆን ይችላሉ። አንዳንድ ክርስቲያኖች የሙስሊምን ማንነት እኔ ሙስሊም ነበርኩኝ፣ የሙስሊምን ጥምጣም ይለብሱና ይቀርባሉ። እኔ እንደዚህ ነበርኩኝ፣ እኔ መሐመድ ነበርኩኝ። እኔ ይህን መንገድ የተማሩ ከዚህ ነው። ለአምላክ ክብር ሲባል የሚዋሽ አምላክ በክብር አይነግስም፣ አይዋሽ እንትን አይልም፣ አይነግስም። ጳውሎስ ሲናገር ምንድን ነው ያለው? ስለ እግዚአብሔር ክብር ብዬ በዋሽ ስለምን እንደ ኃጢአተኛ ይፈረድብኛል አለ። ከባድ ነው። የዚህ ሰውዬ መንገድ ነው እንደዚህ ያደረጋቸው።
እሱ አሁን አይበቃውም። እስካሁን ብዙ ሰዓት እኮ ወሰደ፣ ይመልስልናል።
እሺ መልሰኝ ና ዳጊ። ሳሪ አልመጣችም መሰለኝ፣ እንጠብቀው። ወይ ወይ።
ሳዲ አልመጣችም። ስለዚህ ወደ ሌላ ሰው እንሂድ። ዳጊ አለ።
በቃ ቀጥሉ።
ቁልፉን ይዛ ጠፋች። ቁልፉ የአእምሮ ይመስለኛል። እሺ anyway፣ እሺ okay። ዳጊ አለ ወይ? ሌሎች ሰዎች ጥያቄ ካላችሁ ጠይቁ። ወንድሞችም ካላችሁ ሰላም ማለት ትችላላችሁ። ኢብሮ ምናምን አብዱ።
እሺ።
እኔማ የገባሁት እሱ God is good ብሎ መቼም አይምልም። እሺ አንድ ሰው በአንዱ በጣም typical ክርስቲያን ሲሆን ብቻ ነው God is good ብሎ የሚምለው ሁላ ማለት ነው እንጂ እንደዛ ሊሆን አይችልም። እንደዚህማ አንሸወድም። God is good ብለህ እየማልክ ሰሞኑን የመጣው ስትል አታፍርም?
ደግሞ እኮ ሰምታችሁ ከሆነ እኮ አንድ ወር እኮ ያለው ሰምተዋል በደንብ። አንድ ወር እኮ ነው ያለው። አንድ ወር ከሰለምኩኝ ከከፈርኩኝ አለ። አረ ወጣልህ።
ወጣልህ በቪዲዮ አውራ።
ዳጊ church እየሄደች ነው መሰለኝ። ዳጊ ኧረ አይቻልም።
ጎረቤት ሄዶ እንዳያሳየን፣ የሆነ የሙስሊም ቤት ገብቶ ቁርአን ምናምን ሊያሳየን እንዳይሆን።
ትስቃለች። ጥሩ ተጫዋች ነሽ። በቃ ይበቃዋል።
አይ ያውራ እስኪ ያውራ። ኧረ mute አንሳ ወገናችን መልስልን።
ዳጊ mute ህን አንሳ እስኪ። እንትን ሄደ ሙስሊሞች ቤት ሄደች። ዳጊ።
የክርስቲያን ቤት ነው እግዚአብሔር ምናምን የሚል ነገር አለው እዛ ጋር ተገልብጦ ነው እንጂ እዛ ጌት የተሰቀለው እግዚአብሔር የሆነ ነገር ነው።
አሁንም እኮ ከኛ ጋር አይደለም። ምን ይሻላል? ተመለስ ከኛ ጋር።
Mute ነህ።
Okay, mute ነበርኩኝ። Sorry።
እሺ ትመልሳለህ። أركان الصلاة ስንት ናቸው?
أركان الصلاة ስንት ናቸው? አምስት አምስት።
ኧረ ይሄ ልጅ
አምስት።
ኢማን ኑሮበታል ማለት። እሺ ውዱ ስንት ስጁድ አለው?
ምን አልከኝ?
ውዱ ስንት ስጁድ አለው?
እስልምና ላይ እኔ ብዙም አይደለሁም ከይቅርታ ጋር።
አይ ውዱ ችግር የለ። ውዱ ቀላል ነች። የቅድሞ أركان الصلاة 14 ነው፣ አምስት ነው፣ ተሳስተሃል። እሺ ውዱ ስንት ስጁድ አለው?
ውዱ ስንት እስክል
ስንት ስጁድ አለው? ስንት ሩኩ አለው? ይቅርታ።
Okay ሩካ አይ አላውቀውም።
ሩኩ እኮ ነው።
እ
እሺ ውዱ ስንት ሩኩ እንዳለው አታውቅም? ረስተዋል ማለት ነው።
አላውቀውም። አዎ፣ ረሳሁት።
አሃ።
እስቲንጃ ጠይቀው እሱ።
Okay እስቲንጃ ስንት ስጁድ አለው? እሱን ረሳሁ ባለ።
Okay እዚህ ጋር የገባውን ይቅርታ።
እስቲንጃ ስንት ስጁድ እንዳለው አታውቅም?
እስቲንጃ?
አዎ፣ ስንት ስጁድ አለው?
አላውቅም አላውቅም።
እሷን አታውቃትም?
አዎ፣ ብዙም አይደለም እንትን እስልምና ላይ ብዙም አይደለም። ቢያንስ ስለ ኦርቶዶክስ ወይም ስለ ጴንጤ ብትጠይቅ ላቅ እችላለሁ። በአሁኑ ሰዓት እ?
እሺ ማነው አምላክ? ስንት አምላክ አለ? አንድ አምላክ ነው ያለው አይደለ? ሙስሊም አይደለም። በቃ ዝም ብሎ ውዱና እስቲንጃ ስጁድ የለው። ይሄን ሁላችሁም ታውቃላችሁ። እሺ ስንት አምላክ ነው የምታመልከው? አንድ አምላክ ነው? ሶስት?
ምን አልከኝ?
ስንት አምላክ ነው የምታመልከው?
አንድ አምላክ።
የአንድ አምላክ ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድ አምላክ።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አለ መጽሐፍ ቅዱስ ላይ?
Okay አሪፍ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል ቦታ የለም።
ጎበዝ ነች። ነገር ግን ታምንበታለህ ባይኖርም ማለት ነው። እምነት ብቻ ነው ጌታ ሰው። እሺ አንዱ ስላሴ ሶስቱም ስላሴ አካሎች አብ፣ ወልድ፣ መንፈስ ቅዱስ
ምን አልከኝ? አንድ አካል ናቸው። ሶስት ስላሴ አንድ አካል ናቸው። አብም ወልድም መንፈስ ቅዱስም አንድ አምላክ።
አንድ አካል ናቸው ነው ያልከው?
እኛ ክርስቲያኖች የምናምነው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ምናምን።
በአካል ስንት ናቸው?
በአካል ሶስት፣ አንድ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል አንድ አምላክ።
እሺ አንዱ ለሌላው ይገዛል አይደለ? አንዱ ለሌላው ይሰግዳል፣ ይጸልያል።
ይሰግዳል፣ ይጸልያል።
አዎ ኢየሱስ ክርስቶስ ለአምላኩ ይጸልያል፣ ይሰግዳል።
Okay።
ያ?
ኢየሱስ ክርስቶስ
ለአምላክ አለው ታውቃለህ አይደለ? ለአምላኩ ይጸልያል፣ ይሰግዳል፣ ይጾማል፣ ሁሉን ያደርጋል።
እሺ ጥያቄ መጠየቅ ይቻላል?
ጠይቅሽ በቃ።
እሺ ይቻላል አይደል?
ጠይቅ ትችላለህ።
Comment off ብታደርጉልኝ ደስ ይለኛል።
አድርጉለት። አይ።
Okay አሁን እኔ የመጣሁት ይሄ ነው ይሄ ነው። እኔ አሁን ማለት እኔ አንድ ክርስቲያን ነኝ። በቅርቡ ነው እንትን ያልኩት። Okay ምንድን ነው? Okay ትላንት ነው ትላንት ወዲያ I think ይመስለኛል። ትላንት ወዲያ የሆነ እንትን ውይይት እያደረግን እያለ ስለ ክርስትና በጣም አነሱ። Okay ሲያነሱ እኔ ብዙም እንትን ጥብቅ አይደለሁም። ስለ እስልምናም በጣም አላውቅም፣ ስለ ክርስትናም በጣም አላውቅም። Comment off አድርጉ፣ ይቅርታ።
ወደ ጥያቄ ግባ። ይኸውልህ ወደ ጥያቄ ግባ፣ ችግር የለውም እንመልስልሃለን።
እኮ ልግባ፣ ላወራና ልግባ።
ይሄ ታሪክን በኋላ መጨረሻ ተነግረን ኢንሻአላህ። አሁን ጥያቄውን አንሳና ወደ ዋና ፍሬ ነገር ከዛ እንመልስልህ።
ሁሱ ለምን እንደዚህ አይሆንም? ይሄ አሁን እሱ እያለ ያለው ስለ እስልምናውም አያውቅም፣ ስለ ክርስትናውም አያውቅም። So ለምንድን ነው ታዲያ
እኮ ለማወቅ ማወቅ
ካለቀው አንዴ ለምንድን ነው ክርስቲያን የሆንከው? ማለትም just እስልምናውንም ሳታውቀው እንዴት ነው የምትወጣው? Plus ደግሞ ያው if አንተ ባልከው መሰረት ነው anyways፣ ግን ለምን ክርስቲያን ሆንክ? እሱን ንገረን እስኪ። Just እሱን ማወቅ እንፈልጋለን።
Okay፣ ክርስቲያን የሆንኩበት ምክንያት በጣም ትምህርት እፎይን ታውቃላችሁ። I think ሰሞኑን ትላንት ትላንት ወዲያ ውይይት በጣም እየተደረገ ነበር እና ደግሞ መጽሐፍ ቅዱስ Bible study ከተወሰኑ ወራቶች ከመልካም ወጣት ዮናታን አክሊሉ፣ ፓስተር ዮናታን አክሊሉ ትምህርት እዛ ስልጠና ወስጄ እዛ ነው እንትን ያልኩት።
እሺ፣
ከዛ Okay፣ ምን አልከኝ?
ፕሮቴስታንት ፕሮቴስታንት ኦርቶዶክስ?
ፕሮቴስታንት። ፕሮቴስታንት።
ለምን ፕሮቴስታንት መረጥክ?
በአብ በወልድ በመንፈስ ቅዱስ በኢየሱስ ክርስቶስ ምልጃ ብቻ ስለሚያምን ፕሮቴስታንት።
ስለዚህ ኦርቶዶክስ ስህተት ላይ ናቸው ማለት ነው።
ስህተት አይደሉም። የአስተምህሮ ልዩነት አለ ማንም ጋር።
እንዴ?
አንተ ቁርአን ጋር ስመጣ የአስተምህሮ ልዩነት አለ። ግን
አይ፣ ወደዛ እንሄዳለን። አብሽር። እሺ፣ አንተ አማላጅ ኢየሱስ ክርስቶስ ብቻ ነው ብለህ ታምናለህ አይደለ?
አብ ወልድ መንፈስ ቅዱስ አንድ አምላክ ብዬ አምናለሁ።
አማላጅ ማን ነው ብለህ ነው የምታምነው?
አማላጅ ኢየሱስ ክርስቶስ።
እሺ፣ ኦርቶዶክሶች ምን ብለው ያምናሉ?
ብዙ ናቸው። እኔ እንጃ። ማርያም፣ ገብርኤል፣ ሚካኤል።
Okay፣ ያንን ያማልዳሉ ብለው ማመናቸው ያን ያማልዳሉ
ስለ ኦርቶዶክስ አያገባኝም።
አያገባህም። በቃ እሺ፣ ስለ ፕሮቴስታንት ብቻ ጠይቀህ።
ስለ ፕሮቴስታንት
አምላክህ ኢየሱስ ክርስቶስ ብቻ ነው ወይንስ ሌሎች አምላኮች አሉ?
አብ ወልድ መንፈስ ቅዱስ አንድ አምላክ አልኩ። አልሰማኝም መሰለኝ።
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል የለም እያልክ ቅድም መስክረሃል፣ አንተም ተናግረሃል። ገብቶሃል አይደለ?
አንዱ ከአንዱ አይነጣጠልም። አንዱ ከአንዱ አይነጣጠልም። መጽሐፍ ቅዱስ እንደሚያስተምረው
አንዱ ሲገደል ሌላውም ተገድለዋል። ስለዚህ
ምን አልከኝ?
አንዱ ሲገደል መስቀል ላይ ሌሎች ያልተገደሉ አሉ።
በመስቀል ላይ ሲገደሉ?
በመስቀል ላይ ሲገደል አንዱ አምላክ ያልተገደሉ ሌሎች አምላክ አሉ የሉም?
አልገባኝም። ጥያቄ የሆነ ስትግልጽ አድርግልኝ።
መስቀል ላይ የሞተልህ ማን ነው?
ኢየሱስ ክርስቶስ።
ስለዚህ ከእርሱ አይነጣጠሉም አትበል፣ አነጠልካቸው። አሁን አየህ፣ ሌሎቹ ተነጠሉ።
መስቀል ላይ የሞቱት ወንበዴዎች ናቸው እነሱ።
ኢየሱስም
መስቀል ኢየሱስ ክርስቶስ ስማልኝ ወንድም አለ፣ መስቀል ላይ ለሶስት ወንበዴዎችም ተሰቅሎ ነበር። አንድ እኔ አሁን ለምሳሌ ሳወራ የሆነ ስህተት ካጋጠመኝ ለማስተማር ሞክር። ምናልባት Bible ም ስታነብ ከኔ የተሻልክ ነህ ብዬ አስባለሁ። ብዙም እንትን ስለምትል አሁን እያልኩ ያለሁትኝ እኔ በሰዓቱ የተማረ አሁን class ቤት አይደለሁም፣ ትንሽ የተማርኩት አለ፣ ገብቶሃል። አሁን focus እያደረኩ
ኢየሱስ ክርስቶስ አይ ሙስሊም እንዳልሆንክ ያው እንትን እሱን አትሰክስ፣ በቃ ይበቃሃል። እሱ እንዴ ወደ እስቲንጃ
ተው ተው ተው፣ ችግር የለውም አልፈንበታል።
ስንት ውዱ አለው ስልህ አላውቅም ያልክ ሰው እኮ ነህ አባ። እንዴ አንድ ህፃን ልጅ እኮ ሄደህ እስቲንጃ ውዱ አለው ወይ ብለህ ብትጠይቀው እስቲንጃ እንዴት ስጁድ አለው፣ ስንት ሩኩ አለው ብሎ ነው የሚመልስልህ። أركان الصلاة ስንት ነው ስትባል ሰዓዳ ነች እኮ መልስ። ሰዓዲ ሙስሊም ነበርኩ እያላቸው እንትን አልፈለህ ነው እኛ እሱ
No, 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 ሳዳ ሳትሆን ኧረ እኔ ለስራ ነው የሄድኩት። ይቅርታ አድርጉልኝ። ለስራ ነው የሄድኩት።
እሺ ዳጊችን ይመልስልን። ቆይ ዳጊ፣ አሁን አንተ ዝም ብለህ ነው እሺ፣ ወስደውሃል፣ በቃ አታለውሃል እንዳለ ማለት ነው። የነገሩህ እንዳለ ሁሉ ስህተት ነው። እሺ የነገሩህ ሁሉ ስህተት ነው። አሁን አጠር አድርጌ ላሳይህ። ይህን ክፍል ላይ ኢየሱስ ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ሲጸልይ ብቻህን እውነተኛ አምላክ የሆንክ አንተን አለ። ማንን ነው ብቻህን እውነተኛ አምላክ እያለ የሚጠራው?
ብቻውን አምላክ የሆንክ አንተን።
ኢየሱስ እየጸለየ ሌላን አካል ብቻህን እውነተኛ አምላክ የሆንክ አንተን እያለ ነው። ብቻህን በቃ ሌላ ሰው ሳይጨምር ብቻህን እውነተኛ አምላክ ነህ እያለ ሌላን አካል እየጠራ ነው። ስለዚህ ከኢየሱስ ውጭ ሌላ አካል ብቻውን እውነተኛ አምላክ ይሆናል ማለት ነው።
Okay፣ እየተማርኩ ነው። አስተምረኝ አስተምረኝ።
ትውልድን እንኳን የሚያጠፉ ሰዎች ስለዚች ቅርቢቷ ህይወት ትንንሽ ነገሮች እንኳን እየተቸገሩ አይደለም ያሉት። እኛ ቅድም አብዱራሂም እንዳለው ይሄ ሁሉ ሚሊየን እየሆንን ግን ትንሿን ጎረቤታችን እንኳን የምታክል የኬንያን የሚያክል ዳዒዎች ያን ያክል እንኳን አቅማቸውን ማጠናከር አልቻልንም። የኬንያ ዳዒ እንግዲህ እንደሰማ ነው ገበያ እንኳን አይወጣም ይባላል። ቋሚ ደሞዝ አለው፣ ቋሚ መኪና አለው፣ ቋሚ ቤት አለው።
ትውልድን እንዲያፈራ ነው የሚደረገውና እኔ ወላሂ በጣም የማዝነው፣ ለራሴ የምፈራው፣ ለነገም ለወለድናቸው ልጆች የምንፈራው 60 ሚሊዮን 70 ሚሊዮን እያልን ግን 70 ዳዒ የለም፣ 60 ዳዒ የለም። በየገጠሩ ያሉት መሻይኮቻችንም በሚገርም ሁኔታ ያቀራሉ። በሚገርም ሁኔታ ዱንያን ጨርሰው በሚገርም ሁኔታ እየሞቱ ነው ያሉትና ይሄ የመተካካቱ ሂደት ደግሞ እያየን ካለናቸው አዲሱ ትውልድ ከሚባሉት ወንድማችን አንዱ ካሚል ጣሃ ነው። በየጊዜውም አውቀዋለሁ። ጠዋት ቂርአት ላይ ነው፣ ከሰዓት ዳዋ ላይ ነው። ከሰዓት ደግሞ ከእንደገና ከአስር በኋላ ደግሞ ያነባል፣ ይቀራል፣ ቂርአት ላይ ነው። መግሪብ እስከ ኢሻ ደግሞ የሆነ ቦታ ይከስባል። እና እኔ ወላሂ የዚህ አይነት ሰዎች ገበያም እንዲወጡ በግሌ አልፈቅድም። አላህ አቅሙን ቢሰጠን እንዲወጡም አንፈቅድም። አንድ ፊዚክስ የሚያስተምር አስተማሪ በቃ ፈኑ ፊዚክስን እያስተማረ መቆየት ካላዋጣው ከሰዓት የሆነ ቦታ ያስተምራል፣ ካላዋጣ የማታም ያስተምራል፣ ካላዋጣው እያስጠናም ያስተምራል። በዛች በፊዚክስ ሰው አድናለሁ፣ ሰው ትልቅ አደርጋለሁ ብሎ ያስተምራል። እና ዳኤ ደግሞ ማለት በቃ የመኖርና ያለመኖር ዋስትናችን ውስጥ ያለ ነው። أمر بالمعروف ከሌለ፣ نهي عن المنكر ከሌለ የመኖር እድላችን በጣም ከባድ ነው እና የሚሆነው ዛሬ በእርግጥ ብዙ የዳዕዋ ሰዓት አይደለም። በተቻለ መጠን ዛሬ ታሪክ የምንሰራበት ነው። ኢንሻአላህ እኔ መብራቱ ሲያስቸግረኝ ከአንዳንድ ወንድሞቼ ጋርም እየተነጋገርኩ ነበረ። ባነጋገርኳቸው መሰረት ለጊዜው ትንሽ መሽተዋል። ባነገርኳቸው አምስት ወንድሞቼ በእኔ ኢንሻአላህ አላፍትና 300,000 ብር ነይተውልኛል። ነገ በአላህ ፍቃድ ተቀብያቸው አስገባለሁ ቢኢዝኒላህ።
ማሻአላህ፣ አላሁ አክበር።
በተረፈ ነገም የኔው ስራ ነው፣ ነገም ያንተ ስራ ነው።
ወላሂ ዛሬ በራሳችን በጣም ነው ያፈርኩት። በጣም ለካ ከእያንዳንዱ ሰው ጀርባ ትልቅ ቁስል አለ። እኚህ ኡስታዝ እኛ በፈገግታ ነው የምናውቃቸው፣ ነገር ግን ችግራቸውን ማንም የተረዳቸው የለም። ችግራችሁ ምንድን ነው ብሎ የጠየቃቸው የለም። እኚህ ኡስታዛችን ትልቅ ችግር ላይ ነው ያሉት። ወላሂ እኛው አንሰን ነው። ወላሂ በጣም ነው ያፈርኩት። አቅም ያለን በአቅም እንደግፋቸው፣ አቅም የሌለን ደግሞ በዱዓ እናግዛቸው። ከዱዓ በላይ ምንም ነገር የለም። አቅም ይህን ቪዲዮ like፣ share፣ repost እያደረጋችሁ ይህ ነገር የሚችሉ ሰዎች አሉ፣ እነሱ ጋር እናደርስላቸው። ወላሂ በጣም ነው ያዘንኩት። ሰላም።